የቆሰሉ ጅቦች። እሱ የነከሰውን አያውቅ፣ እሷ ማን እንደነከሳት አትጠይቅ። ያኛው መቁሰሉ ብቻ የሚያሳስበው፣ ይህኛው አቁሳዩን የፈራው፣ ሁሉም ድንጉጥ ነብሰ ጉጉ የቆሰሉ ጅቦች፣ ጥላ የሚያስፈራቸው የቆሰሉ አቁሳዮች በጥርጣሬ ዓይን እየተያዩ በአንድነት ሲወጡ በአንድነት ሲገቡ፣ በፍራቻ ስሜት እየተናበቡ በአንድነት ሲያቆስሉ በአንድነት ሲያደቡ፣ ሁሉም እኔ ብቻ፣ ሁሉም ለእኔ ብቻ ደካማ ፈላጊ፣ በአብሮነት ሽፋን ስም በመውደድ ጥላ ስር የደካማን ስጋ ኢላማ አስደርጎ ስጋ ጥሎ ወጊ፣ ራሱ ለራሱ ለብቻው አግዞ በቀል ብቻ አርግዞ ሌላ ነፍስ የሚያስጠፋ አንገት አስጠምዝዞ፣ ግን ደግሞ ቁስለኛ ተናካሽ አናካሽ ተንኳሽ በየቤቱ፣ ግን ደግሞ ደንባራ ድንጉጥ በሌሊቱ ፈሪ በመዓልቱ፣ በየግሉ ወግቶ በየግሉ ቆስሎ በየግሉ ታሞ በየግሉ ስሎ የጋለ የሚያጠፋ በአንድ አብሮ ሰቅሎ፣ ለራስ በራስ ብሎ የራስ ለራስ ባይሆን በደንጋጣ ጊዜ በደንጋጣ ዘመን የራስ ጥላ ፈርቶ ጥላ ወጊ መሆን፣ የራስ ቁስል ሳይሽር የሰው ቁስል መፍጠር፣ እንዲህ ነው እንደ ጅብ ማሰብና መኖር። የራስ ለራስ ጣጣ በራስ ጣጣ ማፈር፣ እያፈሩም አፈር፣ እየፈሩም አፈር፣ እያወሩም አፈር፣ እየመሩም አፈር። እንዲህ ነው እንደ ጅብ ማሰብና መኖር። አንቺ ማለት እኮ አለ ብዕሩን ጨብጦ ሰለሞን ሳህለ። አንቺ ማለት እኮ ሲድህ የቆየ ሕፃን የቆመባት ቅስፈት፣ በእሑድና ሰኞ መካከል ላይ ያለች የአዲስ ሳምንት ሰዓት፣ ወይም ደግሞ ኃይሌ ሲድኒ ላይ ቲርጋትን እስከ መጨረሻው ድል ድረስ ሲፈትን የከፋ ኑሮውን በድንገት የረሳ ልቡ የተሰቀለ 70 ሚሊዮን ሕዝብ በእግሩ ተሸክሞ በደስታ ሲያስጨፍር ከድል በላይ ቆሞ፣ በዛ ትልቅ ታምር የሀገራችን መዝሙር በሲቃ ሲዘመር ባንዲራ ሲሰቀል ከፍ ብሎ ከሰማይ፣ አንቺ ማለት ያነሽ የዛች ሰዓት ክፋይ። አንቺ ማለት እኮ እንደውም ባለፈው የሱዳን ጨዋታ ከጭንቁ በኋላ ሁለተኛውን ጎል ካዳነ ቀጥሎ ሳላዲን ሲያገባ የነበረው ሆታ፣ የነበረው ፌሽታ፣ የነበረው ጩኸት፣ የነበረው ደስታ ያ ቅስፈት አንቺ ነሽ። ስለ ድል ሲነሳ ሁሉም ያስታውስሽ። አንቺ ማለት እኮ የ97 የሀገራችን ምርጫ ሚያዝያ 30 መስቀል አደባባይ የታየው ተአምር፣ የነበረው ተስፋ፣ የነበረው ሲሳይ፣ የፍቅር ምልክት፣ የአዲስ ዘመን ምኞት በወኔ ቀስቅሶ በይነጋል ሞልቶት የነበረች ሰዓት የነበረች ቅስፈት አንቺ ማለት ያነሽ ታሪክ የማይረሳሽ የታሪክ ምልክት። አንቺ ማለት እኮ አለ ብዕሩን ጨብጦ ሰለሞን ሳህለ። አመሰግናለሁ።